አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ በማዕከላዊ ኢትዮጵያ ክልል በሀዲያ ዞን በፎንቆ ከተማ አስተዳደር አንድ ወንድማችንን ጀዛከላህ ለማለት መጣን። ወንድማችን በህይወት የለም። ወንድማችን ሁለት ልጆችን ጥሎ ወደ አኬራ ሄዷል። እንዲሁም ደግሞ እናት አለች። እነዚህን እናትና ልጆች የአኗኗር ሁኔታ እንዴት ነው? እንዲሁ ጀዛከላ ብለን መሄድ አለብን ወይ የሚለው ነገር ትንሽ ቅር ስላለን ህይወትን እንዴት እየገፉት ነው የሚለውን ነገር ከእነሱ ጋር አጭር ቆይታ ለማድረግ ወደድን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እንግዲህ አሁን በድጋሚ ወደ አንቺ ጋር የመጣ ነው ጀዛከላህ ብለን እየወጣን ነበር። ነገር ግን ደግሞ ኡስታዝ መሐመድ ዋራ ወደ አኬራ የሄደበትን ሁኔታ ነግረሽናል። እስቲ ኡስታዝ መሐመድ ዋራ ያሳለፋቸውን ነገሮችና ከዛ በኋላ ደግሞ ህይወትን አሁን እንዴት እየመራችሁት እንደሆነ፣ ልጆች አሉ፣ አንቺ ያለሽ ስራ የምትሰሪም ከሆነ ያለውን ነገር አጫዎችን። እንዲሁ ዝም ብለን ጀዛከላ ብለን ከምንሄድ ምናልባት ደግሞ አንቺንም ልጆቹንም የሚያግዙ አህለል ከይር ወንድም እህቶችን ለማስታወስም እንደሚረዳን ማለት ነው።
Okay፣ ቢስሚላህ፣ ስሜ ያው ዘይነብ ኑር ይባላለሁ እና ኡስታዝ መሀመድ ዋራ ያው በህይወት ባለው ዘመን ላይ ምንም ያወረሰን ነገር የለም ማለት ነው። ውርስ የሚባል ነገር የለም። እኔ ለልጆቼ ያወረስኩት ክታብ ነው፣ ያው ክታብ ቤት ውስጥ አለ ማለት ነው። ከዛ ውጪ ያው አንድም ብር አልነበረንም በእጃችን። ሲሞትም እንደውም ያው የተወሰኑ አንድ 4000 5000 ዕዳ ነበረብን። ያው እሱንም ያው በሰዓቱ ግለሰቦች ናቸው የከፈሉልኝ እና በዛ ሁኔታ ነበረ ህይወታችን የነበረ። ምንም አይነት ውርስ የለም። ከቤተሰቦችም የምናገኛቸው ነገር ምንም የለም ማለት ነው። እኔ የምኖረው ያው ቅድምም ለመጥቀስ ሞክሬያለሁ፣ በመምህርነት ሰርቼ የሚያመጣው እሱም ለትምህርት ቤትም ከፍላለሁ፣ ለእነሱ ለትምህርት ቤት ማለት ነው። ራሴም ትራንስፖርት ከፍዬ እስከ ሁልባራግ ወረዳ ሄጄ የሚሰራው ማለት ነው። ያው በዛ ኑሮውን ታውቃለህ እንግዲህ፣ በዛ እንደዛ ነው እየኖርን የነበር ነው ማለት ነው። በዛው ያው መጀመሪያ እንደተጠቀሰ አህለል ኸይር ይህንን መሬት ያው ከውጭ ካሉትም አረብ ሀገር፣ ደቡብ አፍሪካ ካሉት በማስተባበር ነው መሬቱ የተገዛ ወደ 300,000። ከዛ በኋላ ደግሞ ያው ቅድም ለመጥቀስ እንደሞከርኩም 100,000 የዛኔ በኒቃብ ተባረን ተመለሱ ሲባል ተሰጠን። በዛ በጥሩ ዘመን ስለነበረ 2012 አካባቢ ቤቱ የተሰራ ማለት ነው። እና ከዛ በኋላ ባለው የዛኔ እናስተካክላለን ብለን ኋላም አንድ ሰርቪሶችን ሰርተን ነበር። አቅማችን ተዳከመና ቀራ። ያም እስካሁንም ውሃ እየገባ ነው። እንደውም በጣም አዛ አድርጎናል፣ ጎርፉ እየገባ ማለት ነው። ይህን ከዛም እዚህ ጋም ግርግዳውንም እየመታ ነው ማለት ነው እንትኖች። ከዛ አልፎ ተርፎ እንደገና ቤቱ ዝውውር አልተሰራም ነበረ። መሬት የገዘናቸው ሰዎች የሆኑ አያታቸው ነበሩ የልጆች የመሬቱ ባለቤት የነበሩት፣ እሳቸው እኛ እንደገበንም በዛ ቅጽበት ሞቱ። በዛ ሰዓት ያው ውርሱ እንደወሰዱት ደግሞ የልጆች ልጆች ስለነበሩ ያው ረዥም process ነበረ። በዛ መካከል ያው ምንም ሳይታሰብ ያው ውርሱ እንትኑ ዝውውሩ ቀረና ለዛሬ በቀልና አሁን በዚህ ሰዓት ያው ቤቶቹ እየተጣሩ ሲመጡ የኛ መጥቶ ገምቶ 75,000 ብለዋሉ። ያው ምንም ማሰብ ስላልተቻለ ምን ይሻላል በሚለው ነገር ላይ ነው ያለ ነው ማለት ነው። ያ ጭንቀት ውስጥ ነን። ያው ይሄ ነው የሚመስለው።
እሺ፣ ልጆቹ ይማራሉ?
አዎ ይማራሉ። በግል ትምህርት ቤት፣ ያው መንግስት ትምህርት ቤት ብዙም አዋጭም ስላልነበረ ያው በግል ትምህርት ቤት ይማራሉ እስከ 9 ሰዓት። ከዛ በኋላ ደግሞ ቅርአት ቤት ይገባሉ ማለት ነው። ያው ተከፍሎ ነው የሚማሩት ማለት ነው። እነሱ ያው 700-700 ብር ነው የሚከፈላቸው ማለት ነው። በወር 1,000 ምናምን ብር ይከፈላቸዋል።
ኒቃብ፣ ቅድም በኒቃብ አማካኝነት ያልሽው ነገር እስቲ አብራሪልን። ኒቃብ ምን ስለሆነ ነው የተባረራችሁት? እሷን ነገር እስቲ ግልጽ አድርጊልን።
ያው የሀገሪቱ ፖለቲካ የዛኔ ያው ኢህአዴግ መራሽ መንግስት በነበረ ዘመን በዛ ሰዓት ያው እነኚህ አሸባሪዎች ናቸው በማለት ከዛ ከምንሰራበት ወደ ብዙ ወደ 1000 ምናምን ሴቶች ነን የተባረርነው ማለት ነው። የዛኔ አላህ ረህመው መሀመድ ዋራም ነበረ። ያው ባንበላም ባንጠጣም ትተሽ ቤት ቁጭ በይ አለኝ። በዛ ሰዓት ደግሞ እሱም እጅ ላይ ምንም ነገር ያው የሚያገኘውም ነገር የለም። እሱ በነፃ ነው የሚያስቀረው ሁሌም ማለት ነው። በዛ ሰዓት ደግሞ አጋጣሚ ትቼ ቁጭ ባልኩበትም አላህ እንግዲህ በራህመቱ የሆነ የግል ትምህርት ቤት አገኘውና እዛ ተቀጠርኩኝ። ሙስሊም ትምህርት ቤት ነበረ። እዛው እየሰራው እንግዲህ ተመልሶ አላህ እንግዲህ ፈረጁን ሲያመጣ ያቺ በኒቃም የወጣችው እንደገና ተመልሳችሁ ግቡ ተባለና ተመለስ። በዛ ሰዓት ነው ያ ብሩ የተሰጠን ማለት ነው። 100,000 ብሩ። የዛን ሰዓት ደግሞ ያቺ ብር ልትመጣ ነው ተመለሱ እንደተባለ እሱ ብሩ ሲገባ በሶስተኛ ቀን ነው የሞተው ማለት ነው። አዎ፣ በዛ ሰዓት ያው አላህ በሚያውቀው እንግዲህ ለዚህ ሆነ ማለት ነው። በዛ ነው የሆነ።
እሺ። እንግዲህ የተወደዳችሁ እንደተመለከታችሁት እህታችን ያነሳችውን ነገር ሰምታችኋል። እሷ ሁልባራግ ወረዳ ተቀጥራ በመምህርነት ነው ቤተሰቡን የምታስተዳድረው። ኡስታዝ መሐመድ ዋራ እስከሚሞትበት እለት ግን ምንም አይነት ክፍያ ሳይከፈለው በነፃ ነበረ ሲያገለግል የነበረው። በጣም።